ተገኝና ራስሽን ትገያለሽ።
እንዴ ይሄ እኮ ያሰቃያል። ፎቅ ላይ እኮ ነሽ ያለሽው። አንዴ በመስኮት ዱብ ብትይ እኮ ደቂቃ አትቆይም። በአንዴ ነው ወደ ገደል የምትተኮሽው። ምንድን ነው ደግሞ ሰውፈ በቃ ደህና ናት።
በቃ ሂዱ ውጡ።
እንዴ ውጡ ነው ያልሽው? ምን አይነት አይን አውጣ ነሽ በእናትሽ? ሲሆን ሁሌ ምናምን ይባላል።
ከዚህ ቤት መውጣት አለብን።
አይሆንም፣ ሂዱ በቃ ውጡ። ቀረ መስሎኝ መቃብሬ ላይ እንዳትቆም ብዬ ነግሬዋለሁ።
ይሄ ነገር እየደጋገመኝ ነው። ነይ እንውጣ በቃ።
ወደዚህ ግቡሽ።
ምን ማለት ነው?
ኧረ ዝና እባክህ እባክህ። እየሰማናቸው እንትን ሊያደርጉ ነው እንዴ?
ኧረ አይሆንም ዳጣ፣ ሊያስገድዷት እኮ ነው።
ጊዜ ሊያደርጉ ነው። እኔ እንደዚህ አይነት ነገር አይቼ አላውቅም። ያማል እንዴ?
ሞቴን እመርጣለሁ እንደዚህ ከሚሆን።
ብትሞት ይሻላል። የመረጥከው ሞት እኮ Pro Max ነው። ያማል እንዴ?
አይሆንም። እዚህ ቁጭ ብዬ ይሄን ነገር ማየት አልችልም።
ስማ ልጅ ገና አልወለድኩም፣ አልጠበስኩም፣ ገና ጠግቤ አልበላሁም። እሺ መሞት አልፈልግም።
ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ምሳሌ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም ቪዲዮዬን ስለምትከታተሉና ስለምታበረታቱኝ እውነት ከልብ አመሰግናለሁ። ፈጣሪ ይጠብቃችሁ ቤተሰቦቼ ላችሁ። እንግዲህ ሉላ አሁን ላይ በጣም በስቃይ ውስጥ ትገኛለች ማለት ነው። ሞገስ ጋር text በመጻፍ አንድ ሰዓት ውስጥ ካልደረስክልኝ መቃብሬ ላይ እንዳትቆም በማለት ለሞገሴ ትደውላለች ማለት ነው። አሁን ላይ ዝናም እንግዲህ እያሰቃያት ይገኛል። ተሳስቼ ሊሆን ይችላል፣ ግን ልጅነቴ ለአንተ መስዋዕት አድርጌያለሁ። ከዚህ በኋላ በህይወት መኖር አልፈልግም። ቀየመኝ ይሆናል እንጂ አጠላኝም። ትረሳኝን ታገባሌ። እናም ለሞት ስኛለሁ። ትወደኛለ። ከወደድከኝ አንድ ሰዓት ውስጥ መታ አድነኝ። ካልመጣ ግን ጠልተኸኛል ማለት ነው። ቀብሬ ላይ ቆማ እንዳታለቅስ የቤቴን አድራሻ ልኬልሃለሁ ማለት እንግዲህ እንባዋን እያፈሰሰች ሞገስን እያስታወሰች ዝና የምበድላትን ሁሉ እያስታወሰች text ኡን ወደ ሞገሴ ትልካለች። ሞገስም ወዳው ስልኩን በማንሳት ያያል። እናም ለሞት ወስኛለሁ፣ ትወደኛለህ፣ ከወደድከኝ በአንድ ሰዓት ውስጥ ደርሳማ ካልመጣ ግን ጠልተኸኛል የሚለው text ሞገሴ ጋር ይደርሳል። ሞገስም እንግዲህ ይህንን text ካየ በኋላ ራሱን መቆጣጠር አልቻለም ማለት ነው። በጣም ደንግጠዋል። ምንድን ነው? ምንም ምን አይነት text ነው ይገባል አለችው ዳጣ። ፈተና ይላታል። ከባድ ፈተና፣ ለአመታት ያላለፍኩት ፈተና ይላታል። የምን ፈተና? እኔ እኮ ፈተና መባል እጠላለሁ አለች። ምን እንዳለችኝ ታውቂያለሽ? በአንድ ሰዓት ውስጥ ቤቴ ካልደረስክ ራሴን አጠፋለሁ አለች ይላታል። ራስ ማጥፋት ማለት ትላለች ዳጣ። መሞት አላት። ሞት ሞት፣ ይሄ መሞት? አዎ ሞት። ማናት በናት የዶሮ ፍቅረኛዬ እና ብትሞት ይጸጽትሃል አለችው። አዎ ብዙ ያልነገርኳት ነገር አለ።
ታዲያ ምን ያፈዛሃል? ተነስ እንሂድ አለችው። እናም እንግዲህ እሺ በማለት በጣም በማዘን ሉላ በላከችለት አድራሻ እንግዲህ ወደ ጉዞ ቀጥለዋል። እርግጠኛ ነህ ግን ሰፈሩ ይሄ ነው ይላታል። እሷ ግን ታምራለች። አሁን ይሄ ጥያቄ ይጠየቃል? ምን ችግር አለው አላት። አሁን የሰው ሞት ያስደስትሻል? አዎ ተጨማሪ መረጃ መያዝ ያስፈልጋል አለችው። ትወዳታለች በቃ እንፍጠን እያለችው ነበረ። አሁን አንቺ mood ትይዣለሽ በዚህ ሰዓት አላት። የሰጣ 30 ደቂቃ አልፏል፣ መፍጠን አለብን እያለችው ነበረ። ብሩክም እንግዲህ ሞገሴ ጋር ይደውላል። ሞገስ የት ነህ ይለዋል። አሁን በጣም አስቸጋሪ ሁኔታ ውስጥ ነኝ፣ ችግር ተፈጠረ እንዴ ይላታል። ምሳሌን የምመለከት ነገር አይደለም እንዴ ቢሆን አለ ብሩኬ። ወደ ሉላ እየሄድኩ ነው አለው። ታዲያ ምን አይነት ችግር አለው። እሺ በቃሽ አሁን ስልኩን ልዘጋ ነው፣ በኋላ ደውልልኝ ይለዋል። ፍርድ ቤት እጄ ነበር ብለውም እንግዲህ አሁን ላይ የሉላ ጉዳይ ስላሳሰበ ይሄንን ነገር በሰፊ እናወራለን፣ ስወጣ ደውላለሁ ቻው በማለት ብሩኬ ላይ ይዘጋል ማለት ነው። እንግዲህ አሁን ዝና ወደ ሉላ ቤት ከመራ እንግዲህ ዝና አለ ማለት ነው። ዝና ደግሞ በጣም ጨካኝ ነው። ሞገስን እንግዲህ ለአመታት እየዛተበት እንደነበረ እና ሉላንም በማስፈራራት እንግዲህ ሞገስን እገለዋለሁ ስላላት ሞገስ እንዳይሞትባት እንግዲህ በጣም ስለምታፈቅረው የማትወደውን ወንድ ታገባለች። አሁን ሞገስና ዝና ከተገናኙ ምን የሚፈጠር ይመስላችኋል? እኔ በጣም ፈርቻለሁ። እንግዲህ በ location ቤቱን እያፈላለጉ ነበረ። የኛ ነው እያሉ ነበረ። ቤቱ ጠፋባቸው። ኒንጃ ቆይ እስቲ አንድ ገና እንጠይቃት እያለ ነበረ። ወይኔ ሉላ እያለ እሱም ጉዞውን ቀጥለዋል። እርግጠኝነት የኛው ነው ይላል። እንግዲህ አንቺ ደግሞ እንደምታውቂው ብላትም እንግዲህ ወይኔ በሰላም ባገኘዋት ምን ሆና ነው እያለ ምንድን ነው እንደዚህ አይነት ነገር ያሳሰባት እያለ ነበረ። በልቡ ፈርተዋል ማለት ነው። ዝና ብሩ ሞገሴ ማለት ነው። በጣም ፈርተዋል። ግን ቤቱን እያፈላለጉ ቤቱ ቁጥር ጠፋባቸው። ሞገስ ትመጣለህ፣ ያ ፍቅርህ ካለ ትመጣለህ። እንዳሰብኮ ብቻዬን እንኳን ቢሆን እንዳሰብኮ ሞት አፍ አፍ ላይ ሆኜ መምጣት ይኖርብሃል አለች። አውቃለሁ ለእኔ ያለህ ፍቅር በምንም አይቀየርም። እንዳሰብኮ ብከዳ ብርቅ ለገንዘብ ብዬ ብርቅ እንኳን ሞቴን አትመኝም። በቀረችው 20 ደቂቃ ውስጥ ትመጣለህ። ግን ካልመጣ አልከስህም፣ አልወቅስህም። እኔ ፍርዴን በምድር ኖር ያለው 20 ደቂቃ ብቻ ብላ እየጠበቀች እንባዋን እያፈሰሰች ትገኛለች። ሉላ አሁን ላይ ተስፋ ቆርጣለች ለመኖር። እንግዲህ ሞገሴም ይሄንን በማወቅ እሷ ወዳለችበት ይሄዳል ማለት ነው። እንዲሄድ ያደረገችው ደግሞ ዳጣ ናት። ሞገስ ብቻውን ቢሆን ኖሮ ላይሄድ ይችላል። ምክንያቱም ይፈራል ማለት ነው። ዝና ለሱ ያለው አስተሳሰብ በደንብ ስለሚያውቅ ዝና እንግዲህ አሁን ላይ ሞገስን ብቻ ሳይሆን እንግዲህ ሉላንም እያሰቃያት ይገኛል ማለት ነው። ላይን ትሄዳለች፣ ሞገስን ታገባለች በማለት እንግዲህ ሉላ የማትፈልገውን እያደረገባት ይገኛል። አሁንም እንግዲህ ጉዞዋቸውን ቀጥለዋል። ግን ሞተን ብናገኛት ምን ይሰማሃል አለችው። እረ በስመ አብ የሰይጣን ጆሮ ይደፈን። ቁጥሩንም እያፈላለጉ ነበረ። አንቺ ልቤ በጣም እየመታ ነው። ምንድን ነው ያንተ ልብ ደግሞ ጎጀምኛ ነው አለችው። ሉላ ማለት ፍቅረኛዬ ባላለላት ምን? አው ደግሞ ከያዘን ይገለናል ይላታል። ዳጣም እንግዲህ ደንግጣ እንዴ ቀድመ ለምን አልነገርከኝም አለችው። ብሞትም ደስ እያለኝ ነው እምሞትላት። እንዴ ዘመቻ ነው በለኛ አለች ዳጣ። እኛ ጸብ ጨርሰን ነው የነቃንበት አትፍሪ አለችው። ጭራሽ እኔ ልታደፋፍሪኝ ነው አላት። ግድዬን አልፈራም አለች።
ሴት የላከች ሞት አይፈራም የሚባለው እውነት ነው። አሁን ዳጣ አትፍራ ስላለችው አሁን ሞገሴ ልብ ገዝተዋል ማለት ነው። በፊት ግን በጣም ነበረ የምፈራ። እሷም እንግዲህ ቤቱ ስለጠፋባቸው ትንሽ ከቆዩ በኋላ እንግዲህ እሷም መድኃኒቷን ይዛ ቆማ እየጠበቀችው ነበረ። 10 ደቂቃ ብቻ ሞገስ ቀርተዋል። በቃ ሞገሴ ጠልቶኛል ማለት ነው። ብወደኝ 10 ደቂቃ ውስጥ ይደርስልኝ ነበር። ሞቴ የሚያሳዝነኝ በመጨረሻ ሰዓት ላይ እኔን እንደጠላ ማወቄ ነው። እኔ ያደረግኩትን ማንም ሊያደርግ ይችላል እና አሰቃየኝ። ሕይወቴን ምዕራፍ ሰባበራ፣ እድሌና ከፋ፣ ልጅነቴን ማቅ አለበሰ። የልጅነት ገላዬን እንደ አስክሬን አቀሰቀሰ። በሰውነቴ ላይ ተጫወተ። እሱ ሲል ዘላለም ባራ ሆንኩኝ። እኔ ለፍቅሬ እሱ ደግሞ ለገላዬ ባራ አደረገኝ። መጨረሻዬ እንዲህ በመሆኑ አዝናለሁ። 5 ደቂቃ ብቻ ያለች እየጠበቀችው ነበረ። ሞገስም እንግዲህ ጉዞውን አላቋረጠም። ቤቱ ስለጠፋባቸው እንግዲህ ትንሽ ስለቆዩ አሁን ላይ እንግዲህ ሞገስ ትንሽ ስለቆያ ሉላም እንግዲህ እንደማይመጣ መስሏት አንተ ጨካኝ መቃብሬ ላይ እንዳትቆም text ትልክላታለች። ሞገስም እንግዲህ ወደ ሮጦ ይመጣል ማለት ነው። ወይኔ ሉላ ምን እያደረግሽ ነው? ሉላ እንዴ እያለ እንገጥሞሽ ነው ሉላዬ፣ የኔ ፍቅር። ኧረ ኬድዬን ይሄማ አዋጅ መነገር አለበት። አዋጅ አዋጅ እያለች ነበር ዳጣ። የዛሬ ዕለት ሞት የመሰለ አውሬ እችን የመሰለች አበባ ሊቀጥፍብን ሲል በቁጥጥር ስር አውለናል እያለች ዳጣ ትቀልድባቸዋለች። ሞገሴ ግን በጣም እያለቀሰ ነበረ። ለምን ለምን ሉላይ ተገኘና ራስሽን ትገልያ ፋስጠን ምንድን ነው ደግሞ ደህና ናት ትላለች ዳጣ። እሱም እያለቀሰ ሉላም እያለቀሰች ነበረ። ደግሞ ይሄ መድኃኒት ለምን ትወስጃለሽ? ፎቅ ላይ ነው ያለሽው፣ በአንዴ ራስሽን አጥይም ነበር እያለች ትቀልዳለች ሉላ። ዳጣ ውጡ አለችው። እንዴ ውጡ ነው ያልሽው? አይነት አይን አውጣ ነሽ በእናትሽ ምን ቡሌ ምናምን ይባላል። ሉላ ለምን አትናገርም? ደህና ነሽ ግን? ከዚህ ቤት መውጣት አለብሽ፣ ከዚህ ቤት መውጣት አለብን እያለ ሞገስም እንግዲህ ሊያስወጣት ሞክሮ ነበረ። አይሆንም እናንተ ውጡ አለች። እርግጠኛ ነሽ? እርግጠኛ ነሽ? ለዚች ነው እንደዚህ የሆንኩ? አይ ወንዶች ግን እጭ አለች። እዚህ ደግሞ አሁን በዚህ ሰዓት ይቀለዳል? ራበሽ በኋላ ይደርሳል አላት ለዳጣ። ዝና እዚህ ቤት መውጣት አለብን ብላትም እንግዲህ እሷ እያሰበችው ዝና አለች። ባሉካ ከመጣ የፈጠነ እንትረፍ እያለች ነበረ። እቺ በሉ በሩን ቆልፊ አላት። ምን ሆነሽ ነው ግን እንደዚህ የሆንሹ ያለ ነበረ። እንግዲህ በጣም እንግዲህ ወደ ውጪ ስትወጣ አይቷታል ማለት ነው። ዝናም እየመጣ ነበረ። የሆነ ጎረምሳ ዱብ ዱብ እያለ ነው። ባልኳሽ ነው እንዴ አለቻት። ሞገስ በጣም ደነገጠ። ረጅም ነው አላት። ጠንበለን ነዋ ሀያ ከነኩምታሉ የሚሸከም አይነት ሰው ነው አለችው። ይማለው አለ ሞገስ። ኧረ አይቶኛል መሰለኝ አለች ዳጣም። ሉላ ውጡ በቃ አለቻቸው። እንዴ አንዴ ነው እንዴ የጠራሽን አለ ሞገስም በመደንገጥ እያለቀሰ ነበረ። ቀረ መስሎኝ መቃብሬ ላይ እንዳትቆም ብዬ ነግሬያለሁ አለች። እንዴ ይሄ ነገር እየደጋገመ ነው፣ ነይ እንውጣ ይላል። እንግዲህ ዳጣም በሩን ስለቆለፈች በሩን ከፍቶ መግባት አልቻለም። በር ላይ ቆሞ እያንኳኳ ነበረ። እረ የራሱ ነው እንዴ? ወይኔ ወይኔ ኑ ኑ ኑ ወደዚህ በማለት እንግዲህ ወደ መኝታ ቤት ትወስዳቸዋለች። በጣም ሉላም በጣም ፈርታ ስለነበረ እንግዲህ በሩን መክፈት አልቻለችም ማለት ነው። እሱም በሩን መቆስቆሱን አላቆመም። ሉላም በሩን ከከፈተች በኋላ እንግዲህ ሶፋ ላይ ይወረውራታል ማለት ነው። ድሮም እንደማትሞቺ አቅ ነበረ፣ ወረኛ ነሽ፣ ወሬ ብቻ ነሽ እሺ ይላታል።
ማንን ደግሞ በር ላይ ያየሁት አላት። አይ ማንንም አላየህም አይንህ ነው አለችው። ትሽ የምን አይን ነው? አይን አባት ሽጥፋ እኔ ሰው አይቻለሁ ማናት ይላል። ማንም የለም አለችው። ኧረ እባክሽ ሰሞኑን እንዴት ነው እንደከረመ ወተት በጣም እየተበጣጠሽ ነው። ሞገስ አለው አለው እንዴ አለው አለው አለሽ እንዴ? አይ ራሴን አጠፋለሁ ብለሽ እኔ ማስፈራራቱን ትተሽ አለበለዛ የተመኘሽው ሞት በእኔ እጅ ታገኛለሽ አላት። እሺ አለች። ትናንት ደግሞ ከዚህ ቤት እንደወጣሽ ያላየው እንዳይመስልሽ ይላታል። ወጥቼ ነበር አለች። ችን ይወዳል ዝና እንዴት ነው እየተናነቅ ነው ይላታል። እኔ ምን አይነት ጨካኝ ሰው ነው ግን በኢየሱስ በጣም ጠግባሻል አይደል ስትል ጭራሽ አይደል ራስሽ ላይ ስወጣ በምን እንደምቀጣሽ ታውቂያለሽ አይደል በማለት እንግዲህ ቀበቶውን ይፈታል። እባክህ ዛሬ ብቻ ተወኝ ስሽን አውልቂ በማለት እንግዲህ እሷን ሊደበድብ ይነሳል። ሞጎስ እየሰማ ነበረ ጦኖ ማለት ነው። እንግዲህ እኔ ልውጣ አልቻልኩም በማለት ሉላ ደግሞ መሞት አልፈልግም፣ እኔ አላገባውም፣ እኔ አልወለድኩም እያለች እየጮኸች ነበረ። እንግዲህ ውድ ቤተሰቦቼ ሉላን እየተሰቃየች ትገኛለች። ሞገስም እዛው ቤት ውስጥ ገብተዋል። እንግዲህ ዝናና ሞገስ ከተገናኙ ምን የሚፈጠር ይመስላችኋል? እኔ በጣም ሀሳብ ውስጥ ገብቻለሁ። ምክንያቱም ዝና በጣም መጥፎ ሰው ነው ማለት ነው። ሞገሴን እዛ እንዳይገለው ብዬ ፈራለሁ። ለነገሩ ለብሩክ ደውሎ ነበረ። ብሩክ ከደረሰላቸው እንግዲህ በሁለት ዝናን አስሮ ይገርፋሉ ብዬ አምናለሁ። እናንተስ ምን ትላላችሁ? ለነበረን ቆይታ ከልብ አመሰግናለሁ። የደረሱበትን ደግሞ ይዤላችሁ እስከሚመጣው ያላችሁበት ሰላማችሁ ይብዛ።